ኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ ከ5% እስከ 25% የሚደርስ የዋጋ ቅናሽ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ኢትዮጵያ በየዓመቱ በ2 ሚሊየን የሚጨምረውን ሕዝቧን መግታት ያስፈልጋታል ተባለ። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ ትግራይ ከኤርትራ ጋር እርቅ ማውረድ እንደምትፈልግ ተናገሩ። ሀብታቸውን በውጭ ባንኮች የሚያስቀምጡ ባለሀብቶች የሚቀጡበት ቅጣት በቂ አይደለም ተባለ። ቱርክ የእስራኤል ፕሬዝዳንት አውሮፕላን በአየር ክልሏ እንዳያልፍ ከለከለች። ሳውዲ አረቢያ በፈረንጆቹ 2024 ሰባት ኢትዮጵያውያንን ጨምሮ ከ100 በላይ የውጭ አገር ዜጎችን በስቅላት ቀጣች። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ህዳር 9 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል በአጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 119.20፣ መሸጫው 121.58። ዩሮ መግዣው 128.82፣ መሸጫው 131.40። ፓውንድ ስተርሊንግ መግዣው 151.60፣ መሸጫው 154.63። የኩዌት ዲናር መግዣው 382.13፣ መሸጫው 389.77። የግል ባንኮችን ስንመለከት ደግሞ ዳሽን ባንክ ዶላር መግዣው 122.85፣ መሸጫው 125.30። ዩሮ መግዣው 133.20፣ መሸጫው 135.87። ፓውንድ ስተርሊንግ መግዣው 151.02፣ መሸጫው 154.04። ኦሮሚያ ባንክ ዶላር መግዣው 122.58፣ መሸጫው 125.03። ፓውንድ ስተርሊንግ መግዣው 155.57፣ መሸጫው 158.68። ዩሮ መግዣው 129.65፣ መሸጫው 132.25። ብርሃን ባንክ ዶላር መግዣው 122.79፣ መሸጫው 125.24። ፓውንድ ስተርሊንግ መግዣው 155.83፣ መሸጫው 158.95። ዩሮ መግዣው 129.87፣ መሸጫው 132.47 ሆኖ ውሏል። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። ኢትዮጵያ በየዓመቱ በ2 ሚሊዮን የሚጨምረውን የሕዝቧን ቁጥር መግታት እንደሚያስፈልጋት ጥናቶች አመላከቱ። የተባበሩት መንግስታት ድርጅት የዓለም ሕዝብ ከ4 ዓመታት በኋላ 10.4 ቢሊዮን እንደሚደርስ ትንበያውን አስቀምጧል። በዚህ ትንበያ ህንድን ጨምሮ ስምንት የዓለማችን ሀገራት የዓለማችንን ግማሽ ሕዝብ ይይዛሉ ብለዋል። ከእነዚህም ስምንት ሀገራት ውስጥ ደግሞ ኢትዮጵያ ትገኝበታለች። የኢትዮጵያ ሕዝብ ቁጥር ከጊዜ ወደ ጊዜ እየጨመረ ነው። በየዓመቱም በ2 ሚሊዮን ይጨምራል። የተባበሩት መንግስታት የስነ ሕዝብ ፈንድ በቅርቡ ባወጣው ሪፖርት የኢትዮጵያ አጠቃላይ የሕዝብ ብዛት 129.7 ሚሊዮን ደርሷል። ይህ ቁጥር በ28 ዓመታት ውስጥ እጥፍ ሊሆን እንደሚችልም ተተንብዮአል። በዚህ ትንበያ መሰረትም በ2044 የኢትዮጵያ ሕዝብ ቁጥር 259.4 ሚሊዮን እንደሚደርስ ይጠበቃል። ይህም በሕዝብ ብዛቷ ከአፍሪካ ግንባር ቀደም የሆነችው ናይጄሪያ አሁን ካላት የሕዝብ ብዛት ይልቃል። በተባበሩት መንግስታት ድርጅት የሕዝብ ፈንድ የሥነ ሕዝብና ልማት ፕሮግራም ተንታኝ የሆኑት ወይዘሮ ገዙ ብርሃኑ የሕዝብ ቁጥር ለመጨመሩ ምክንያቶችን ማወቅ ሶስት መሠረታዊ ጉዳዮችን ማንሳት የግድ ነው ይላሉ።
እነዚህም ውልደት፣ ሞትና ፍልሰት ናቸው። የአንድ ሀገር የሕዝብ ቁጥር የሚወሰነውም እነዚህን ከግምት በማስገባት ነው። የውልደትና የፍልሰት መጠን ሲጨምርና የሞት መጠን ሲቀንስ የሕዝብ ቁጥር ላይ ጭማሪ ያስከትላል። ተንታኟ እንደሚሉት በኢትዮጵያ የውልደትና የሞት ምጣኔ በጊዜ ሂደት እየቀነሰ እንደሆነና በፍልሰት ምክንያት የሚከሰተው የቁጥር መጨመርም እዚህ ግባ የሚባል አይደለም ብለዋል። በአሁኑ ወቅት ላለው የሕዝብ ቁጥር መጨመር ዋነኛው ምክንያትም በየዓመቱ የሚታየው 2.5% የሕዝብ ቁጥር እድገት ነው ይላሉ ተንታኟ። በተከታይ መረጃ የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ ትግራይ ከኤርትራ ጋር እርቅ ማውረድ እንደምትፈልግ ተናገሩ። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ ትግራይ ከኤርትራ ጋር እርቅ ማውረድ እንደምትፈልግ ለአንድ የኢጣሊያን የዜና አውታር ተናግረዋል። በአንድ የጤና ጉባኤ ላይ ለመገኘት ጣሊያን የሚገኙት ጌታቸው ረዳ በጦርነቱ ለተፈጸሙ ወንጀሎች ተጠያቂነት ለማስፈን የፍትህ ዓለም አቀፋዊ ስርዓት ማቋቋም እንደሚያስፈልግም ጠቁመዋል። ለወንጀሎች ኃላፊነትና ተጠያቂነት ሳይኖር ከኤርትራ ጋር መደራደር እንደማይቻል ጌታቸው አስምረውበታል። አቶ ጌታቸው በትግራይና አማራ ክልሎች መካከል ምዕራብ ትግራይ ላይ ያለው ውዝግብ በሰላም ይፈታ እንደሆነ ለቀረበላቸው ጥያቄ ዘላቂ ሰላምን ማስፈን ከተፈለገ ሌላ አማራጭ የለም በማለት ጌታቸው መልሰዋል። በተያያዘ መረጃም በዚያው በትግራይ ክልል አንድ አመራር የግድያ ሙከራ ተደረገባቸው። በትግራይ ጊዜያዊ አስተዳደር የማዕከላዊ ዞን ዋና አስተዳዳሪ አቶ ሰለሞን ማዕሾ ለስራ ከአክሱም ወደ መቀሌ እየተጓዙ እያለ ተሽከርካሪያቸው በተለያዩ ቦታዎች በጥይት ተበሳስቶ ተገኝቷል። በዚህም በሰው አካልና ሕይወት ላይ ስለደረሰው ጉዳት ዘገባው አልጠቀሰም። በቀጣይ መረጃ ሀብታቸውን በውጭ ባንኮች የሚያስቀምጡ ባለሀብቶች የሚቀጡበት ቅጣት በቂ አይደለም ተባለ። ሀብታቸውን በውጭ ባንኮች የሚያስቀምጡ ባለሀብቶች ሀገርን ከሚያሳጡት የውጭ ምንዛሪ አንጻር የሚቀጡት ቅጣት በቂ አይደለም ተብሏል። ከፍራንኮ ቫሉታ መከልከል ጋር ተያይዞ ቀድሞውንም የእነዚህ ባለሀብቶች የውጭ ምንዛሪ ምንጭ ሕጋዊ አልነበረም ሲሉ የምጣኔ ሀብት ባለሙያዎች ይገልጻሉ። ባለሀብቶቹ የውጭ ምንዛሪ ምንጮቻቸውም ከጥቁር ገበያና በውጭ ባንኮች ያከማቹት ሀብታቸው ሊሆን ስለሚችል በሀገር ውስጥ ባንክ ማስቀመጥን አይፈልጉም ሲሉም አክለዋል። በተለይም ከፍራንኮ ቫሉታ መተግበር ቀደም ብሎ የውጭ ባንኮች ውስጥ አገር በቀል ባለሀብቶች ሀብታቸውን እንደሚያስቀምጡ ተገምቷል። ነገር ግን እነዚህ ባለሀብቶች ሀገር ከፍተኛ የሆነ የውጭ ምንዛሪ እንድታጣ ከማድረጋቸው ጋር ተያይዞ የሚተላለፍባቸው ቅጣት በቂ የሚባል አይደለም ያሉት የምጣኔ ሀብት ባለሙያዎቹ ይህም ሊስተካከል ይገባዋል ብለዋል። በሌላ መረጃ በሰሜኑ ጦርነት ወቅት ከፍተኛ አስተዋጽኦ ላበረከተው የጭፍራ ሆስፒታል የሕክምና ቁሳቁስ ተበረከተለት። የጭፍራ ከተማ አስተዳደር ከንቲባና የሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ዘይኑ አሊ ለተበረከተው የሕክምና ቁሳቁስ አመስግነዋል። በስፍራው የሚገኘው ባልደረባችን ቴዎድሮስ አያሌው ለተጨማሪ ማብራሪያ የጭፍራ ሆስፒታል ኃላፊ የሆኑትን አቶ መሐመድ ኑሬን በስልክ አግኝቶ አነጋግሯቸዋል። ዝርዝሩ እንደሚከተለው ቀርበዋል።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በአሁኑ ሰዓት የጭፍራ ከተማ አስተዳደር ሆስፒታል ዋና ኃላፊን በመስመር ላይ አግኝተናቸዋል። ሰላም ጤና ይስጥልን። እስኪ ስምዎትን ያስተዋውቁንና የስራ ድርሻዎትን።
እኔ መሐመድ ኑር ኢቲካ እባላለሁ። የጭፍራ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ ነው።
መልካም። እስኪ ዛሬ ሆስፒታሉ የተለያዩ የሕክምና ቁሳቁስና የራጅ ኤክስሬ መሳሪያ አግኝቷል ተብሏል እና ስለ መሳሪያው ባህሪና ይሄ መሳሪያ በመምጣቱ ህብረተሰቡ እንዴት ነው ተጠቃሚነቱን እስኪ ይግለጹልን።
ያው እንግዲህ ዛሬ ስራ የጀመረው ኤክስሬ ወይም ደግሞ ራጅ የሚባል መሳሪያ ነው። ይህ መሳሪያ ላለፉት 2 ዓመት ሆስፒታል ያልነበረውና ማህበረሰቡ refer ወደ ወልዲያ፣ ወደ ደሴና ወደ ዱብቲ ሲሄድበት የነበረ ነው። ዛሬ ላይ ይህ መሳሪያ መገኘቱ አንደኛ የማህበረሰቡን ፍላጎት የሚጨምር ነው። ሁለተኛ እንግልቱን የሚያስቀር ነው። ሶስተኛ ደግሞ የሆስፒታሉን አገልግሎት ከፍ ሊያደርግ የሚችል ነው እና ይሄ አገልግሎት መጀመሩ refer ን የመቀነስ አቅሙ ከፍተኛ ነው ብለን እናምናለን።
መልካም። እስኪ እንግዲህ ጭፍራ ሆስፒታልን እንደምናውቀው ያው በጦርነቱ ጊዜ ከፍተኛ ከየትኛውም ሆስፒታሎች በተሻለ በሰሜኑ ጦርነት ከፍተኛ አገልግሎት ሲሰጥ የነበረ፣ ከአቅሙ በላይ እንደውም አገልግሎት ሲሰጥ የነበረ ሆስፒታል ነውና እስኪ ከፌዴራልና ከክልሉ የጤናና የጤና ሚኒስቴርና የጤና ቢሮ ምን ይጠበቃል ብለው ሀሳብ ያቀርባሉ?
እንግዲህ ሆስፒታል ሆስፒታል ሆኖ ከተቋቋመ 2 ዓመቱ ነው እና ያው ለማህበረሰቡ ብዙ አገልግሎት እየተሰጠ ያለ ሆስፒታል ነው። አገልግሎቱም ለጭፍራ ወረዳ ሕዝብ ብቻ ሳይሆን አጠቃላይ አጎራባች የሆኑ ወረዳዎች ለምሳሌ ዋ ወረዳ፣ ደቡብ ወሎ ወረባቦ ወረዳን ጨምሮ catchment ኡ ላይ ያሉ ማህበረሰብ አገልግሎት እየሰጠ ያለ ተቋም ነው። ይህ ተቋም ሆስፒታል ሆኖ እንዲያገለግል ከጤና ሚኒስቴር ጀምሮ የክልሉ ጤና ቢሮ ትልቅ ድጋፍ ያለው ነው እና አሁንም አንዳንድ infrastructure ጋር ተያይዞ ክፍተት ያለበት ተቋም ነው። ያለውን የሚያስተናግድበት እና ያለው የ infrastructure እንትኑ አናሳ በመሆኑ አሁንም ማህበረሰቡ የተወሰነ እንግልት ያለበት ነው እና ይሄ እልባት ቢያገኝ የሆስፒታሉ ሰፊ አገልግሎት መስጠት ይችላል የሚል እምነት አለ።
አዎ፣ እንግዲህ ጭፍራ እንደሚታወቀው ከቦታ ማዕከልነት አኳያ በአማራ ክልል ሁለት የሰሜንና የደቡብ ወሎን ዞን እንዲሁም በአፋር ክልል ዞን 5፣ ዞን 4 እና ዞን 1ን የሚያዋስን center የሆነ ማዕከል የሆነ አካባቢ ነውና የማህበረሰቡን እንግልት ብቻ ሳይሆን አጎራባች ዞኖችንም በመጥቀም ሁኔታ ማዕከላዊነቱ የታወቀ ነው የጭፍራ ከተማ። ስለዚህ የክልሉ ጤና ቢሮና የፌዴራል ጤና ተቋም ይህንን ለዚህ ሆስፒታል ትልቅ ድጋፍ እንዲያደርጉ ነው።
ያው እንዳልኩ ለወረዳው ህዝብ ማህበረሰብ ብቻ ሳይሆን ለአጎራባች የሆኑ almost ወደ 300,000 catchment ያለው ሆስፒታል ነው እና ከሚሰጠው አገልግሎት አንጻር ትንሽ ውስንነት እንዳልኩ የ infrastructure ውስንነት አለ። ትንሽ የሰው ኃይልን አናሳ መሆኑ ድክመት አለው እና በአጠቃላይ ግን ለማህበረሰቡ ከፍተኛ አገልግሎት እየሰጠ ያለ ተቋም ነው።
መልካም፣ ስለሰጡን ሀሳብ በሀቅና ሳቅ ቤተሰብ አድርጌ እጅግ አመሰግናለሁ። እግዜር ይስጥልኝ። አመሰግናለሁ።
አመሰግናለሁ።
መልካም። እንግዲህ ተመልካቾቻችን አሁን ያነጋገርኩት የጭፍራ ከተማን የጤና ማን የሆስፒታሉን ኃላፊ ነው። እንግዲህ በአፋር ክልል ሁለት አበይት ጉዳዮች በዚህ 2 ቀን ተከናውነዋል። አንደኛው በትጥቅ ትግል አምኖ ሲንቀሳቀስ የነበረው የአፋር ነጻ አውጪ ኃይል የተባለው በትላንትናው ዕለት የክልሉ ፕሬዝዳንት ሀጂ አወል አርባና እንዲሁም የመከላከያ ጀኔራሎች በተገኙበት ከዚህ በኋላ ያለውን ጥያቄ በሰላም ለመመለስ እንግዲህ የሰላምን አማራጭ መርጧል። በነገራችን ላይ ከዚህ በፊት በሰሜኑ ጦርነት እጉጉማ የሚባል ልክ በአማራ ክልል ፋኖ እንደሚባለው እንቅስቃሴ ማለት ነው ከክልሉ የአፋር ልዩ ኃይል ጋር በጋራ ሆኖ በሰሜኑ ጦርነት ተጋድሎ ያደረገ ኃይል ነበረ። ያን ኃይል በሰዓቱ የክልሉ መንግስት ባቀረበለት የሰላም ጥሪ ከክልሉ የልዩ ኃይል ጋር በጋራ በመሆን እንቅስቃሴ ሲያደርግ ቆይቶ እንደገና የፌዴራል መንግስቱ ለሁሉም ክልሎች ያላቸውን የልዩ ኃይል በትጥቅ መልሶ ማደራጀት ተካቶ ወደ ሰላማዊ የሆነ ማለት በመንግስት መዋቅር ውስጥ እንደገባ ይታወቃል። አሁን ደግሞ ይሄ በአፋር ክልል አዲስ የገባው ኃይል እጅግ በጣም የሚበረታታና አፋርን ከወደ ምስራቁ ተስፋና ደስ የሚል የሰለጠነ ሀሳቦች እየመጡ ነው ያሉት። ለዚህም የአፋር ነፃ አውጪ ግንባር የገቡትን እጅግ አድርገን እናመሰግናለን። እና ሁሉም ሌላውም አካባቢ ከዚህ ቢማር ነው። በተለይ አማራ ክልል የሚንቀሳቀሰው የጽንፈኛ ቡድን ከአፋር የጉጉማና እንዲሁም የአፋር ነፃ አውጪ ግንባሮች ቢማር ለክልሉ ከሆነ ከታሰበ ክልሉን ሰላም ሰጥቶ ለፌዴራል የሚጠየቅም የጋራ ጥያቄ ካለ በጋራ ከክልሉ መንግስት ጋር መጠየቅ እንደሚቻል የአፋር እንግዲህ ነፃ አውጪ ግንባር ምሳሌ መሆን ይችላል። በዚህ አጋጣሚ ሀጂ አወል አርባ ላደረጉት እንዲሁም የፌዴራል ጀኔራሎች ያደረጉት ከፍተኛ የሰላም ጥሪና ቁርጠኝነት ነው ለዚህ የሰላም እንትን ያበቃውና ትምህርት ቢወሰድ ነው ማለት የምፈልገው። በጭፍራ ሆስፒታል ዙሪያ ካወራን ደግሞ እንግዲህ ጭፍራ ሆስፒታል እንደሚታወቀው በሰሜኑ ጦርነት በዛን ሰዓት የጤና ጣቢያ ማዕረግ ነው የነበረው። ነገር ግን በጣም በቃ የመከላከያ ዶክተሮችን እንዲሁም ደግሞ ከሰሜን ወሎ የመጡ ዶክተሮችን በሙሉ አካቶ ሆስፒታሉ ትልቅ ከሚችለው አቅም በላይ የሰራዊቱን ቁስለኛውን እንዲሁም ተፈናቅሎ የመጣውን ሲቪል ማህበረሰብ እንዲሁም የአካባቢውን ማህበረሰብ ሲያገለግል የነበረ፣ ነገር ግን አሁን በመልሶ ማቋቋም እየተደረገለት ያለው ድጋፍ በቂ ነው ባይባልም እጅግ የሚበረታታ ነው። ምክንያቱም ራጅ መሳሪያ ባለመኖሩ ምክንያት ወደ ደሴ፣ ወደ ወልዲያና ዱፍቲ አሳይታ የሄዱ የነበሩትን የታካሚ እንግልት የቀነሰ ነው ብለዋል የሆስፒታሉ ኃላፊ። እንግዲህ የዛሬ ያለን በአፋር አካባቢ ያደረግነው እንቅስቃሴ ይህን ይመስላል። ቴዎድሮስ አያሌው ነኝ ለሀቅና ሳቅ መረጃ ከስፍራው።
ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ ከ5% እስከ 25% የሚደርስ የዋጋ ቅናሽ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።